ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ወሳኝ የሆነ ስብሰባን ተቀምጠዋል። ይህ ስብሰባ ምክትል ጠቅላይ ሚኒስትሩን ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከትግራይ ክልል ውጪ የሁሉም ክልል ርዕሰ መስተዳድሮችን እንደዚሁም የአዲስ አበባና የድሬዳዋ ከተማ ከንቲባዎች ተገኝተውበታል። ይህ ወሳኝ ስብሰባ ሀገር አቀፍ የሕግ አስፈጻሚዎችን ግንኙነት መድረክ በመባል የሚታወቅ ነው። ስብሰባው ሲጠራ ምንጊዜም ከስብሰባው ማግስት አንድ ወሳኝ ሀገራዊ ጉዳይ ይፋ መሆኑ አይቀሬ ነው። ይህ ስብሰባውን የሚካሄደው በአዲስ አበባ ሲሆን ከዚህ ቀደም ህወሓት ላይ መጠነ ሰፊ ማጥቃት ከመከፈቱ በፊት የተካሄደው በባህር ዳር ከተማ ነበር። ያን ጊዜ የተካሄደው ስብሰባ ውሳኔ በሚስጥር ተይዞ ህወሓት ላይ በምን መልኩ መጠነ ሰፊ ማጥቃት ተከፍቶ በወረራ የያዛቸው መሬቶች ስለሚለቀቁበት ጉዳይ ነበር በሰፊው የተመከረው። የዛሬው ስብሰባ አንድም ከህወሓት ጋር እንደራደር ወይንም ህወሓትን እንጨርሰው የሚል ወሳኝ ውሳኔ የሚተላለፍበት ነው ተብሎ ይጠበቃል። ይህ ስብሰባ ከወራት በኋላ መልሶ በአዲስ አበባ ሲጠራውንም ከዚህ ስብሰባ ቀጥሎ አንድ ወይንም ከዚያ በላይ ለህዝብ ይፋ የሚደረጉ ወይንም በተግባር የሚገለጹ ሀገራዊ ተግባራት መኖራቸው አይቀሬ መሆኑ እሙን ነው። ይህ ስብሰባ በአጠቃላይ በኢትዮጵያ ፌዴራላዊ ስርዓት ውስጥ የመንግስታትን ግንኙነት ለመወሰን በወጣው አዋጅ የሚመራ ነው። ይህም ማለት የፌዴራሉ መንግስት ከክልሎች ጋር እንደዚሁም የክልል መንግስታት እርስ በራሳቸው የሚወያዩበት መድረክ ማለት ነው። ይህ መድረክ ባለፉት ጊዜያት ብዙም የጎላ ባይሆንም ከተወሰኑ ጊዜያት ወዲህ ግን ወሳኝ የሀገሪቱ አንገብጋቢ ጉዳዮች እየቀረቡበት በውሳኔ የሚቋጭ ሆኗል። ቀደም ሲል ለማብራራት እንደሞከርነው ያለፈው የባህር ዳሩ የዚህ ስብሰባ የመጨረሻ ውሳኔ ህወሓት ከአፋርና ከአማራ ክልል አከርካሪው ተሰብሮ እንዲወጣ ያደረገ ነበር። የአሁኑ የዚህ ስብሰባ አጀንዳዎችም በዝርዝር የትኞቹ እንደሆኑ የተብራራ ነገር ባይኖርም፣ ይሁንና አሁን ካለው ወቅታዊ ሁኔታ አንጻር ይህ ስብሰባ ግንባር ቀደም ሀገራዊ ምክክር አጀንዳውን አድርጎ ሊወስዳቸው የሚችሉት የትግራይና የህወሓት ጉዳይ እንደዚሁም የሶማሌውና የኦሮሚያው የአርብቶ አደሮች የድርቅ ጉዳት ብሎም የግብጽ፣ የሱዳን፣ የኤርትራና የምዕራባውያኑ ጉዳይ ይሆናል። በተለይ አሜሪካ መራሹ የምዕራቡ ዓለም ከህወሓት ጋር ተደራደሩ እያለ ጠቅላይ ሚኒስትሩን እያስጨነቀ ከርሟል። የከፍተኛ ባለስልጣናት ምልልስም በዝቶ ነበር የከረመው። ህወሓትም ቢሆን ሰላም ፈላጊ ሆኖ በመቅረብ ጉዳዩ የት ደረሰ በማለት ነጋ ጠባ ጭቅጭቅ ላይ ነው። እናም የዚህ ወሳኝ ስብሰባ አጀንዳም በእርግጥ ድርድር የሚለው ጉዳይ አንዱ እንደሚሆን ጥርጥር የለውም። ከስብሰባው ጋር በተያያዘም የወጣ መረጃ የሚያመላክተው በዚሁ ወሳኝ ስብሰባ በወቅታዊ የጸጥታና ሀገራዊ ጉዳዮች ላይ ትኩረቱን አድርጎ እየተመከረ ነው የሚል ነው። ሰሞኑን ከጠቅላይ ሚኒስትሩ የዲያስፖራ ውይይት ሾለከ የተባለው መረጃ እንደሚያመላክተው ከሆነ ጠቅላዩ ከህወሓት ጋር መደራደር እንደ አንድ ችግሩን የመፍቻ መንገድ አቅርበዋል። አንዳንዶች ደግሞ ድርድሩ ህወሓትን ትጥቅ በማስፈታት የሚጀመር ነው በማለት ከህወሓት ግትር አቋም አንጻር ነገሩ የሚሰምር ሆኖ አይታይም ሲሉ ሀሳባቸውን ያቀርባሉ። በሌላ መልኩ ይህ ሀሳብ በዚህ መድረክ የሚቀርብ ከሆነ በተለይም የህወሓት ወረራ ቀጥተኛ ተጠያቂ ሆኖ የአማራና የአፋር ርዕሰ መስተዳድሮች በምን መልኩ ያስተናግዱታል የሚለው ጉዳይ በራሱ ሌላ ጥያቄ ነው። እናም በዚህ መድረክ ሞቅ ያለ ክርክር እንዲሁም ያልተጠበቀ ውሳኔም ጭምር ይተላለፋል ተብሎ ይጠበቃል። በአሁኑ ሰዓት ህወሓት በአፋር ክልል ጥቃቱን ማስፋፋቱ የሚታወቅ ነው። ሰላም፣ ድርድር የሚለው ጉዳይ እንደተጠበቀ ሆኖ በዚህ ስብሰባ የጀመርነውን ህወሓትን እንጨርሰው፣ ትግራይ እንግባ፣ ህወሓት ትግራይ ላይ መሽጎ ሰላም ሊሰጠን አይችልም በሚል ሀሳብ ተነስቶም በዚህ አቅጣጫ መግባባት ላይ ሊደረስም ይችላል። ጀነራል አበባው ታደሰ ሰሞኑን እንዳሉትም ምናልባትም ምዕራፍ 2 የማጥቃት እርምጃ ተጀምሮ ህወሓት ከትግራይ ምድር ሊጠራረግም ይችላል። በመሆኑም ይህች የዛሬዋ ስብሰባ በእርግጥም በህወሓት ዕጣ ፈንታ ላይ በጥብቅ የምትወስናት ብሎ መናገር ይቻላል። ለምን ቢባል ከዚህ ቀደም በባህር ዳር የተደረገው ተመሳሳይ ስብሰባ ህወሓት አከርካሪው ተሰብሮ አሁን ያለበት ደረጃ እንዲደርስ ያደረገ መሆኑ ነው። ህወሓትም ቢሆን ስብሰባው ወሳኝ እንደሆነ ስለሚያውቅ ጆሮውን ቀስሮ ነው የሚከታተለው። በነገራችን ላይ ከህወሓት ወቅታዊ ጉዳይ ባልተናነሰ የሱዳንና የግብጽ ጉዳይም ከዚሁ ከቀጠናዊ ጸጥታና ግንኙነት ጋር ይመከርበታል ተብሎ ይታሰባል።
ሱዳን ፊቷን ወደ ኢትዮጵያ አዙራለች። ግብጽ በአንጻሩ አዲስ ጸረ ኢትዮጵያ የፖለቲካ ሽርጉድ ጀምራለች። በዚህ ዙሪያም ያለውን ከሱዳንና ከግብጽ ጋር አያይዘን ወሳኙ መረጃ እናደርሳችሁ እስኪ። በአሁኑ ሰዓት የሱዳን ወታደራዊ መንግስት እጅግ ከፍተኛ የሆነ ዘርፈ ብዙ ፈተና ውስጥ ነው። ፈተናው ደግሞ በኢኮኖሚና በፖለቲካ ብሎም በዲፕሎማሲው ሊገለጽ የሚችል ነው። በፖለቲካው በኩል የቀድሞ የሱዳን ፕሬዝዳንት ኦማር አልበሽር በህዝባዊ አመፅ ከተወገዱ በኋላ አገሪቱ በሽግግር መንግስት ወደ ተሻለ ፖለቲካዊ አስተዳደር ልታመራ ትችላለች የሚል ሰፊ ግምቶች ነበሩ። በዚህም ወታደሩና ሲቪሉ ተጣምረው የሽግግር መንግስት በመመስረት የሱዳን ብሔራዊ ምርጫ እስኪደርስ ድረስ ሀገሪቱን ይመራሉ በሚል ታሳቢነት የሱዳንና የምዕራቢያን ግንኙነት ቀደም ብሎ ከነበረበት የጠላትነት ግንኙነት በርካታ ደረጃዎችን ማሻሻል ችሎም ነበር። በዚህም የሲቪሉ ክፍል በቅርቡ ስልጣን በለቀቁት የቀድሞ ጠቅላይ ሚኒስትር አብደላ ሐምዶክ ሲመራ፣ የወታደሩ ክፍል ደግሞ አሁን የሀገሪቱን ስልጣን ጠቅልለው በያዙት ሌተናንት ጀነራል አብዱል ፈታህ አልቡርሃን እንደዚሁም በሰሞኑ በኢትዮጵያ ድንገተኛ ኦፊሴላዊ ጉብኝት ባደረገው ጀነራል መሐመድ ሐምዳን ደጋሎ ወይንም ሄሜቲ ነበር እንዲመራ የተደረገው። ሆኖም የሲቪሉ መንግስት መቀጠል ያልፈለጉት መሐመድ ሐምዳን ደጋሎና አብዱል ፈታህ አልቡርሃን በጠቅላይ ሚኒስትር አብደላ ሐምዶክ የሚመራውን የሽግግሩን ጥምር መንግስቱን አንዱን ክፍል በመፈንቅለ መንግስት አስወግደው ሙሉ በሙሉ ስልጣኑን ጠቀለሉት። ይህ አይነቱ ተግባር በርካታ ሱዳናውያንን አስቆጥቶ ወደ አደባባይ አስወጣ። ሱዳናውያን በዚህ ወቅትም ወታደር ወደ ካምፑ ይመለስ፣ እኛ የምንፈልገው የሲቪሉን መንግስት ብቻ ነው ሲል ፍላጎቱን አደባባይ ላይ ወጥቶ ገለጸ። በዚህ መሃል በባይደን አስተዳደር የአፍሪካው ቀንድ ልዩ መልእክተኛ የነበሩት ጄፍሪ ፌልትማን እና የአውሮፓ ህብረት አባል ሀገራት ባቀረቡት የማስታረቂያ ሀሳብ ከስልጣን እንዲወገዱ የተደረጉት ጠቅላይ ሚኒስትር አብደላ ሐምዶክ እንዲመለሱ አደረጉ። በጊዜው በእነዚህ ምዕራቢያን ጣልቃ ገብነት ሐምዶክ ወደ ጠቅላይ ሚኒስትርነታቸው እንዲመለሱበት የተደረገው የሂስሙላ እንጂ ሙሉ ስልጣን በወታደሩ እጅ መሆኑ እርግጥ ነበር። በዚህም ይህን አሜሪካ ጣልቃ ገብነት የውሸት ስምምነት እንዲፈረም በማድረግ የሱዳን ህዝብ ላይ የፖለቲካ ደባ ተሰርቷል ያሉ ሱዳናውያን በቀድሞ ተቃውሟቸው ቀጠሉበት። የሱዳን ጎዳናዎች በአዲስ ተቃውሞ መናጥ ጀመሩ። ህዝቡም ከንዴቱ የተነሳ ቤተ መንግስቱን ሳይቀር በጉልበት ጥሶ ለመግባት በተደጋጋሚ ሞከረ። ሆኖም ትርፉ እልቂትና የጅምላ እስር ሆነ። በዚህ ሂደት ውስጥ ቀድሞውኑ ለዓመታት አሜሪካና አጋሮቿ በበርካታ ዙር ማዕቀቦች የደቀቀው የሱዳን ኢኮኖሚ የበለጠ ደቀቀ። ማክሮ ኢኮኖሚ ከፍተኛ መናጋት ገጠመው። የንግድ ሚዛኑ ተዛባ። ከፍተኛ የሆነ የውጭ ምንዛሬ እጥረት ገጠመው። የግሽበቱ መጠንም በ3 አሃዝ የሚገለጥ ሆነ። የሱዳን ፓውንድ ዋጋ አጣ። የህዝቡ ኑሮም ተናጋ። የኢኮኖሚ መናጋት ሌላ የፖለቲካ ቀውስ ይዞ መጣ። እናም ህዝቡ በኢኮኖሚ ብሶት የፖለቲካ ተቃውሞን የበለጠ አከረረው። ከሁሉም በላይ ሱዳናውያን ከፍተኛ ፈተና የሆነው ደግሞ የኢነርጂው ዘርፍ እጥረትና የዋጋ ንረት ነው። ይህም የኤሌክትሪክ ኃይሉና የነዳጁ ዘርፍ ነው። በሁለቱ ዘርፎች የዋጋ ውድነት እጥረት መከሰቱ የሱዳናውያንን ህይወት አመሰቃቅሎታል። ይህም በመሆኑ በግብጽ ግፊት ኢትዮጵያን በጠላትነት ፈርጀው ለወራት የኢትዮ ሱዳን ግንኙነት ውጥረት ውስጥ የከተቱት የሱዳን ወታደራዊ አመራሮች የግድ ወደ ኢትዮጵያ ፊታቸውን ማዞር ነበረባቸው። ለምን ቢባል በተለይ በኤሌክትሪክ ኃይሉ በኩል ያለውን እጥረት እንዲፈታ በማድረጉ በኩል ኢትዮጵያ አፋጣኝ አስፈላጊ ሀገር ሆና በመገኘቷ ነው። የሱዳን መንግስት በአሁኑ ሰዓት የገጠመው ከፍተኛ የሆነ የኤሌክትሪክ ኃይል እጥረት የሱዳንን ኢኮኖሚ ልብ ቀጥ እንዲል ሊያደርግ ምንም ያህል አልቀረሁም። በዚህም መሰረት ሱዳኖች ከኢትዮጵያ 1000 ሜጋዋት አፋጣኝ የኤሌክትሪክ አቅርቦትን ጠይቀዋል። ይህ ኃይል መጠን ለሱዳን በአሁኑ ሰዓት እንደ ነፍስ አድን የሚቆጠር ነው። የሱዳን መንግስት በፍጥነት ለሱዳናውያን የኤሌክትሪክ ኃይል ችግር ማቃለል ካልቻለ የፖለቲካው ጉዳይ እንዳለ ሆኖ በዚህ ብቻ ከባድ ተቃውሞ የሚገጥመው ይሆናል። ይህም መንግስታቱን እስከ ማፍረስ ሊደርስ ይችላል። በመሆኑም ኢትዮጵያ የሱዳን ጥያቄ ተቀብላ ለሱዳን መንግስትና ለሱዳናውያን የምትደርስ ከሆነ በእርግጥም ታላቅ ኢኮኖሚያዊና ፖለቲካዊ መድህን ነው። ይህ ወቅቱ የሱዳን የውስጥ ችግር የወለደው የኢትዮ ሱዳን ግንኙነት መሻሻል ለግብጽ ፈጽሞ የሚመች አይደለም። ግብጽ የፖለቲካ ትርፍ የምታገኘው ኢትዮጵያና ሱዳን ውጥረት ውስጥ ሲገቡ ብቻ ነው። ግብጽ ይቅርና ህወሓት ራሱ የፖለቲካ ትርፉን የሚሸምተው ኢትዮጵያና ሱዳን በፖለቲካ ውጥረትና አለመተማመን ውስጥ ሲገቡ ብቻ ነው። ህወሓት የሰሜን እዝን ሲመታ፣ ሱዳን የኢትዮጵያ ግዛትን ስትወር፣ ምዕራባውያኑ ኢትዮጵያ ላይ ማዕቀብ ሲጥሉ ግብፃውያን ጮቤ ነበር የረገጡት። ሆኖም ህወሓት ተሸነፈ። የኢትዮጵያና ሱዳን የሻከረ ግንኙነትም ወደ መርገብ ማምራት ጀመረ። እንደዚሁም ምዕራባውያን ከቀደመው የከረረ የፖለቲካ ጫናቸው መለስ ለዘብ ማለት ጀመሩ። በዚህ ወቅት ደግሞ የግብፁ ፕሬዝደንት አብዱልፈታህ አልሲሲ ከሰሞኑ ብድግ ብለው ኢትዮጵያ ኢትዮጵያ እያሉ ይገኛሉ። ከዚህ ጋር በተያያዘ 2 ሳምንት ባልሞላ ጊዜ ውስጥ የሶስት አረብ ሀገራት መሪዎችን በማግኘት በዝግ መክረዋል። ጉዳዩ ደግሞ ኢትዮጵያና የህዳሴው ግድብ ነው። ከህዳሴው ግድብ ጋር በተያያዘ ከግብፅ ጎን በመቆም የውጥረት ዙሩን ያከረረችው ሱዳን አሁን የቀድሞ አቋሟ ላይ አይደለችም። ፖለቲካ ጥቅምን አስልቶ የሚደረግ ጉዞ ነው። በመሆኑም አሁን ባለው የፖለቲካ ስሌት ለሱዳን ከግብፅ ይልቅ ኢትዮጵያ አትራፊ ሆና ተገኝታለች። በመሆኑም ሱዳናውያን ፊታቸውን ከግብፅ ወደ ኢትዮጵያ አዙረዋል። ይህ ለግብፅ ቀጠናዊና የአባይ ፖለቲካ ከባድ ኪሳራ ነው። ለኢትዮጵያና ሱዳን አዲስ ግንኙነት መጀመር ያሳለፍነው ሳምንት የሱዳን የሉዓላዊ ሽግግር ምክር ቤቱ ምክትል ፕሬዝደንት መሐመድ ሐምዳን ደጋሎ ወይንም ሄሜቲ ወደ አዲስ አበባ መምጣት ትልቅ ማሳያ ነው። ይህ ለግብፅም ለህወሓትም ደስ የሚል ዜና አይደለም። ህወሓት ከሱዳን ተንደርድሬ የወልቃይት መስመርን አስከፍታለሁ በሚል በሱዳን ግዛት በርካታ የሰራዊቱን አባላት ሲያሰለጥን እንደነበር የሚታወቅ ነው። በአጠቃላይ ሱዳን የኢትዮጵያ ጠላት ሆና መነሳት ህወሓትና ግብፅ እንዲጨባበጡ ያደረገ ትልቅ የፖለቲካ ጥምረት ነበር። ሆኖም የመሃል አጫዋቿ ሱዳን አሁን ከመሃል መውጣቷ የፖለቲካ ጨዋታው በአጭር ጊዜ ውስጥ ሌላ መልክ እንዲይዝ አድርጎታል። አዲሱ የፖለቲካ መልክ ደግሞ ለሱዳንም ለኢትዮጵያም የሚጠቅም፣ በአንጻሩ ደግሞ ለኢትዮጵያ ጠላቶች ከባድ ፖለቲካዊ ኪሳራ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።